الله أكبر، الله أكبر، الله أكبر.
አሰላሙ አለይኩም ወራህመቱላሂ ወበረካቱ። የተወደዳችሁ የፕሮግራማችን ተከታታዮች፣ ቀለም መልቲሚዲያ ፕሮዳክሽን ከዛውያ ቴሌቪዥን ጋር በመተባበር ዘውትር ጁምዓ በዚህ ሰዓት ወደ እናንተ የሚያደርሰው የጁምዓን ከኛ ጋር ፕሮግራም ተጀምሯል።
አዎ፣ እንግዲህ ጁምዓን ከኛ ጋር ዛሬ ለየት ባለ መልኩ የኢትዮ ነጃሺ
ኢትዮ ነጃሺ ስቱዲዮ ነው የምንገኘው።
እዛ ተገኝተን ነው ቀረጻችን የምናከናውነው። ኢትዮ ነጃሺን ከወዲሁ እናመሰግናለን።
አዎ።
እንግዲህ በጁምዓን ከኛ ጋር ፕሮግራማችን ውስጥ የተለያዩ ፕሮግራሞች አሉ።
እንደ ምንጊዜውም ሁሉ የጥበብ ማዕድ አለ፣ እግረ መንገድ አለ፣ በዋናነት ደግሞ የደስታ ሚስጥርም ይኖረናል ማለት ነው። ከእሱ ጋር ደግሞ ተያይዞ ምናልባት አዲስ እንጨምራለን ብለን ያሰብናት ሀሳብ አለች። ምንድነች ያቺ ሀሳብ? በየሳምንቱ በማህበራዊ ግንኙነት የምናገኘው እውቀት ሊሆን ይችላል፣ ወይም ደግሞ እንደዚህ ከ social media ዎች የምናገኛቸውን መልካም አስተምሮት ያላቸውን ጽሁፎች፣ መጣጥፎች እዚሁ እኔ እናንተ እኔ ለአንተ አንተ ለእኔ አቅርበን ወደ ተመልካች የምናደርስ ነው የሚሆነው ማለት ነው።
አዎ፣ እንግዲህ እሱን ወደ በኋላ ላይ እንመለስበታለን።
እንመለስበታለን።
ሳምንቱ እንዴት አለፋችሁ?
ሳምንቱ እጅግ በጣም ጥሩ ነበረ። አልሐምዱሊላህ። ከማመስገን ነው የምጀምረው።
እውነት ነው፣ እውነት ነው። ማንኛውም ሰው ማመስገን አለበት። ሁሉም ነገር ለበጎ ነውና ጥሩም ነገር ተፈጠረ፣ መጥፎም ነገር ተፈጠረ አልሐምዱሊላህ ማለቱ
መልመድ መቻል አለብን ነው። ማመስገን መልመድ መቻል አለብን። ምንድን ነው ስናመሰግን የሚቀነስብን ነገር የለም፣ ይጨመርልናል። አላህ ሱብሓነሁ ወተዓላ የሚለው እኮ ይህንን ነው አይደለ? ለምኑኝ እሰጣችኋለሁ፣ አመስግኑ እጨምርላችኋለሁ ነው። ለአንተም ደስታ ይሰጣል ብዬ አስባለሁ።
አላህን ያላመሰገነ
ሰውን አያመሰግንም።
እውነት ነው።
ይህ እንግዲህ point ኡ ከሆነ እኛም ማመስገን ያለብን ሰዎች ያሉ ይመስለኛል። ያለፉትን የጁምዓን ከኛ ጋር ፕሮግራም ስናካሂድ በበርካታ ነገሮች ሀሳብ ጀምሮ የ material፣ የቀረጻ ቦታ ፍቃድም ብዙ አይነት ድጋፎች ያደረጉልን አጋር ድርጅቶች አሉ፣ ከጀርባ የነበሩ ሰዎች አሉ። እነሱንም ማመስገን ይጠበቅብናል ብዬ አስባለሁ። ካመጣኸው አይቀር
ኤምሊ ፋሽን እናመሰግናለን። ኢስሐቅ ዲኮርን።
ኢስሐቅ ዲኮር በ decor ስራ ከዚህ በፊት ስቱዲዮአችንን እየገነባ ነበረ። አሁን ኢትዮ ነጃሺ ላይ ነው የምንገኘው ስቱዲዮ። ኢትዮ ነጃሺ ይህን ስቱዲዮ ለቀረጻ እንድንጠቀምበትና በአጋርነት አብሮን እንዲሰራ ፈቃደኛ ስለሆነ በአላህ ስም እጅግ በጣም እናመሰግናለን።
ግድ ነው፣ ምስጋና ግድ ነው።
አዎ።
ያስፈልጋል፣ መመሰጋገን ያስፈልጋል እና በተመሰጋገንን ቁጥር ደግሞ አንዳችን ለአንዳችን ያለን ግምት ከፍ እያለ ይመጣል እና አንድ ሰው ያለውን ነገር መንገር አለብህ ማለት አንድ ሰው በጎ ነገር ሲያደርግልህ ያንን ሰው thank you ወይም አመሰግናለሁ ዘመናዊነት ነው።
ግዴታ ነው። ማመስገን መቻል አለብህ።
እንደ ዲነል ኢስላምም ይወደዳል እና እዛ ላይ ሁላችንም ጠንካራ እንድንሆን እንግዲህ መልእክታችን ነው።
በትክክል። ከዛ ውጪ ደግሞ እንግዲህ በካሜራ በቀረጻ ከካሜራ ጀርባ ነው እንግዲህ ያሉት፣ እነሱ አይታዩም፣ ዋኖቹ እነሱ ናቸው እና በቀረጻ በ production ስራ ላይ እስከ ዛሬ ድረስ አብረውን ያሉ ወንድሞቻችንም ማመስገን አለብን። በ directing እነ ሰኢድ መህዲ፣ በካሜራ እነ መሐመድ ኡመር እና ሀቲብ ሁሴን editing ን ጨምሮ ማለት ነው ፒቲ፣ እንዲሁም ዛዋይ ቴሌቪዥንንም ማመስገን ይጠበቅብናል። ምስጋና ከተነሳ
ተመልካቾቻችንንም እዚሁ እናመሰግናለን። ጥሩ ጥሩ አስተያየት እየመጣልን ውድ ተመልካቾቻችን እናንተም ፕሮግራማችን እየተከታተላችሁ ገንቢ አስተያየቶችን እየሰጣችሁ ነውና በጣም እናመሰግናለን።
በትክክል።
አስተያየቱ ይቀጥል።
አዎ።
ከስር በምትመለከቱት ስልክ ቁጥር ላይ በመደወል፣ በ message በመላክ ሊሆን ይችላል።
ሀሳብ አስተያየቶቻቸውን ወደኛ ያጋሩን። እንደዚሁም በየአካባቢው ላይ በመላው ኢትዮጵያ፣ አዲስ አበባ ላይ ብቻ አይደለም፣ የሚፈጠሩ ሁነቶች ሲኖሩ፣ እስላማዊ ፕሮግራሞች ሲኖሩ፣ አዲስ ነገር ለማህበረሰቡ ማሳየት የሚፈልጉ ጀማዎች ሲኖሩ አሁንም ቢሆን ከስር በሚያዩት ስልክ ቁጥር በመደወል ቦታው ድረስ መጥተን ፕሮግራሙን አይተን ቀርጸን የምንዘግብ የምናስተላልፍ መሆኑንም መግለጽ እንወዳለን።
በራችን ክፍት ነው።
በራችን ክፍት ነው።
ስለዚህ ወደ መጀመሪያው ፕሮግራማችን እንሂድ።
መልካም፣ እንግዲህ የመጀመሪያ ፕሮግራማችን የሚሆነው እንደተለመደው ሁሉ የደስታ ሚስጥር ፕሮግራም ነው። ምናልባት የደስታ ሚስጥር ዛሬ ተመልካቾችን በጉጉት ይጠብቁታል ብዬ አስባለሁ። ምክንያቱም ያለፉትን ሶስት ተከታታይ ክፍሎች ተከታትለውት እንደሆነ የደስታ ሚስጥር በደስታ ማዕቀፍ ውስጥ ጥያቄዎች ጠይቆ የሰዎችን ሀሳብና አስተያየት ሰብስቦ ከስነ ልቦና አንጻርም ባለሙያ ጋብዞ ያንን ቆይታ አድርጎ ዛሬ እንግዲህ መዝጊያው ላይ ነው የምንገኘው። ከሃይማኖት አንጻር ከዚህ በቀደም የተነሱት ርዕሰ ጉዳዮች እንዴት ይታያሉ የሚለውን በይበልጥ የምትዳሰስበት ፕሮግራም ይመስለኛል። የሆነ ነገር በለና ፕሮግራሙን ጋብዘን።
አዎ፣ እንግዲህ ደስታ መሰረታዊ ነገር ነው ለሁላችንም እና አስፈላጊ የነፍስ ምግብ ነው ደስታ። ይህንን ነገር ደስታን ለማግኘት ብዙ ነገሮች ውጣ ውረዶች ሊኖሩ ይችላሉ። ደስታችንን የሚያፈርሱ ደግሞ ትናንሽ ነገሮች ሊሆኑ ይችላሉ።
በጣም በጥቃቅን ነገሮች።
በጥቃቅን ነገሮች ደስታን ለማምጣት ግን በጣም እንለፋለን፣ ሩቅ እንሄዳለን።
ሩቅ እንሄዳለን። ምናልባትም ስለማናውቀው ነው ብዬ አስባለሁ። አይደል? ደስታ የምናገኝበትን መንገድ ወይም ደግሞ ደስታን በራሱ የገለጽንበት መንገድም ይወስነዋል ብዬ አስባለሁ።
እንደ አረዳዳችን እና እንግዲህ ሶስቱን ሳምንታት እንግዲህ አልፈዋል።
እንደ አረዳዳችን ነው በትክክል።
ማህበረሰቡን ጠይቀናል። ከስነ ልቦናው አንጻር ባለሙያ አቶ መሐመድ እሳቸውም
በባለሙያ ታይቷል። አዎ፣ አንቱ አልከው ወጣት ነው።
ወጣት ነው። ያው በባለሙያኛ ስላከበርኩት ነው።
መልካም።
ባለሙያ ነው፣ መከበር አለበት እና አሁን ደግሞ የሃይማኖት አባት ነው የጋበዝኩት።
መልካም። አሁንም ቢሆን ወጣት ነው፣ አንቱ እያልክ ነው።
ያው የክብር ጉዳይ ነው እና ወጣት ቢሆኑም እንግዲህ አንቱ ስራቸው አንቱ ያስብላቸዋል፣ ሙያቸው አንቱ ያስብላቸዋል እና እሱን ተከታትለን ብንመለስ ጥሩ ይመስለኛል።
በትክክል። መልካም፣ እንግዲህ የተወደዳችሁ ተመልካቾች እየተከታተላችሁ ያላችሁት የጁማን ከኛ ጋር ፕሮግራም ነው። የጁማን ከኛ ጋር ፕሮግራም ቀዳሚ ፕሮግራም የደስታ ሚስጥር ነው። የደስታ ሚስጥር እንግዲህ ጅብሪል ሀሰን ዛሬ የመጨረሻ ምዕራፉን አዘጋጅቶልናል። ደስታ እንዴት ማግኘት ይቻላል? ደስታችንን ዘላቂ የምናደርገው እንዴት ነው? ለመሆኑ ደስታስ ማለት ምንድን ነው? በሚል ርዕሰ ጉዳይ ላይ የማብቂያውን የምዕራፉን መዝጊያ ከእውቁ ዳኢ ኡስታዝ ነስሩ ከድር ጋር ቆይታ የሚያደርግ ነው የሚሆነው። ተከታትለን እንመለስ። በያላችሁበት መልካም ቆይታ።
ቢስሚላህ አልሐምዱሊላህ ሰላቱ ሰላሙ አላ ረሱሊላህ ሰለላሁ ዐለይሂ ወሰለም። እንግዲህ ያው ደስታ የሚባለው ነገር እንደ ኢስላም ሊገለጽ የሚችለው ምንድን ነው? ከቁሳዊነት ባሻገር ውስጣዊ የሆነ ጉዳይ ነው ደስታ። ቁሳዊ part ኡን አይደለም ኢስላም የሚያየው የደስታ ጉዳይ ሲነሳ። ስለዚህ አብሮ የደስታ ምንጭም ልንላቸው እንችላለን። ደስታን ሊተኩ የሚችሉ term ኦች አሉ ኢስላም ውስጥ ወይም ቃላት አሉ። ይሄ ቀናዓ የምንለው satisfaction ደስታን ሊተካ ይችላል። ቀናዓ ማለት ባለህ ነገር ተብቃቅተህ አላህ የሰጠህን ነገር ወደህና ተቀብለህ ተጨባጭህን መኖርና ያለህን በአግባቡ ማስተናገድ መቻል፣ ተጨማሪ ነገር አለመመኘት ማለት አይደለም። ነገር ግን ምንድን ነው ወደ ተጨማሪ ነገር ከመሻገርህና አርቀህ ከማሰብህ እዛ ላይ አብዛኛውን ጉልበትህን ጊዜህን ከማጥፋትህ በፊት እጅህ ላይ ያለውን ነገር በአግባቡ ተጠቅመህ አጣጥመህ ያንን ነገር ማስተናገድ መቻል ደስታ ሊሆን ይችላል። ይህ ደግሞ ብዙን ጊዜ ደስታ ከውስጣዊም ስለሆነ ከኢማን ጋር የተያያዘ ነገር ነው። ውስጣዊ ሀሴትን ሊፈጥር የሚችል ነው። ደስታ በዚህ መልኩ የሚሆን ከሆነ በየትኛውም ተጨባጭ ላይ ስትሆን አንተ ደስተኛ ነህ። ስትቸገርም ሲደላህም፣ ስታገኝም ስታጣም። ይህ ደግሞ የሙእሚኖች መገለጫ ብቻ ነው ያሉት ረሱል ሰለላሁ ዐለይሂ ወሰለም عجبا لأمر المؤمن ነው ያሉት። የሙእሚን ጉዳይ በጣም ይገርማል አሉ። إن أمره كله له خير አሉ። ሁሉ ነገር የእሱ ነው፣ ወይም ደግሞ ሁሉ ነገር በአግባቡ ተቀብሎ በደስታ አስተናግዶ ይጠቀማል ነው። إن أصابه سراء شكر فكان خيرا له። መልካም ነገር አግኝቶ ከሆነ አላህን አመስግኖ በደስታ ያሳልፋል፣ በደስታ ያስተናግዳል ያን መልካም ነገር አሉ። وإن أصابته ضراء صبر فكان خيرا له። መጥፎ ነገር ደግሞ ካጋጠመው ወዳጁን አጥቶ ሊሆን ይችላል፣ ገንዘብ ከስሮ ሊሆን ይችላል፣ ታሞ ሊሆን ይችላል። ትዕግስት አድርጎ የታጋሾችን አጅር ያገኛል። ወለይሰ ዛሊከ ኢላ ሊልሙእሚን አሉ። ይህን ሊጎናጸፍ የሚችለው ሙእሚን ብቻ ነው አሉ። ምክንያቱም ውስጣዊ ሀብት ነው። ለዚህ ነው የደስታ ምንጭ አብሮ ይነሳል አይደለም? የደስታ ምንጭ ምንድን ነው ሲባል አንተ የደስታ ምንጭህን external ባደረግከው ቁጥር ደስተኛ የመሆን እድልህ ጠባብ ነው። ምን ማለት ነው? ያን ነገር ስታጣ አትደሰትም ማለት ነው። Internal ስታደርገው ግን አብሮህ ያለ ነገር ነው፣ አታጣው። ግልጽ ነው። ደስታ የምታገኘው ገንዘብ ስታገኝ ብቻ ከሆነ አስቸጋሪ ነው። ገንዘቡን ስታጣ ስቃይ ውስጥ ነው የምትገባው። ደስታ የምታገኘው ስልጣን ስታገኝ ብቻ ከሆነ አንድ ቀን ማጣትህ አይቀርም እና ይሄ ምድራዊ ህግ ነውና ስለዚህ ህይወትህን እያበላሸህ ነው የምትሄደው ማለት ነው። ስለዚህ ደስታችንን ውጫዊ ከሆኑ ነገሮች ጋር ማስተሳሰር እንዳንደሰት ከሚያደርጉ ምክንያቶች ውስጥ አንዱ ነው። ደስታ ባጭሩ ምንድን ነው? ውስጣዊ እንዲሆን ይፈለጋል። ወይም የደስታ አብዛኛውን part ሊይዝ የሚችለው ውስጣዊ ደስታ የምንለው ነው። ስለዚህ ሙእሚን በየትኛውም ምንድን ነው የመደብ ደረጃም ላይ ሆነ በየትኛውም economic status ላይ ቢሆንም ሁሌም ደስተኛ ሆኖ ይችን ህይወት አጣጥሞ ማለፍ ይችላል። ኢማሙ አሕመድ ተጠየቁ ረሒመሁላህ፣ አንድ ሰው ሚሊዮነር ሆኖ ዛሂድ ሊባል ይችላል ወይ ተባሉ። ዛሂድ ማለት ያው ዱንያን ቸል ብሎ የሚኖር፣ ለዱንያ ብዙም የማይጨነቅ ተብለው ተጠየቁ። ምን አሉ? አዎ አሉ። ሀብታም ሆኖ ማለት ነው። ጥሩ መኪና እየነዳ፣ ጥሩ እየለበስክ፣ ጥሩ ቤት ውስጥ እየኖርክ ዛሂድ ልትባል ትችላለህ እንደማለት ነው። እንዴት ነው ሲባሉ ይህ ሰው ዛሂድ ሊባል የሚችለው ሀብታም ሆኖ ሀብቱ ሲጨምርም ሆነ ሲቀንስ ውስጡ ላይ ለውጥ የማይፈጠር ከሆነ ማለት ነው። ይሄ ጥንካሬን ይጠይቃል። ስለዚህ internal ባደረግነው ቁጥር ግልጽ ነው። አሁን ይህን ሰውዬ ደስታ ያጎናጸፈው ሀብቱ አይደለም። ሀብቱ ግን አግዞት ሊሆን ይችላል። እንዲሁም ደግሞ ሌሎችን ለመርዳት መልካም ነገር ለመስራት አግዞት ሊሆን ይችላል። ግን የደስታ ምንጩ እሱ ብቻ አይደለም። ቢያገኝም ባያገኝም ደስተኛ ነው ሁሌ። ይህ ረሱል ላ ሰለም በሌላ ሐዲሳቸው ላይ ምን ይላሉ? መን አስበሐ ሚንኩም አሚነን ፊ ሲርቢሂ አሉ። እጎጆው ውስጥ በሰላም security ውና ደህንነቱ ተጠብቆለት በሰላም ማደርና መዋል የቻለ ሰው፣ ሙዓፈን ፊ ጀሰዲሂ አካሉ ጤነኛ የሆነለት ሰው፣ ዒንደሁ ቁቱ የውሚሂ የዕለቱን ቀለብ ማግኘት የቻለ ሰው ምን አሉ ረሱል ላ ሰለም? ፈከአነማ ሒዘት ለሁ ዱንያ ቢሐዛፊሪሃ አሉ። ዱንያን ምድር ላይ ያለን ሀብት በሙሉ ጠቅልሎ መዳፉ ላይ እንዳስቀመጠ ነው የሚቆጠረው። ቀናዓ ማለት ይሄ ነው። Satisfaction ነው እኛ ያጣነው። Satisfaction ባጣን ቁጥር ምንም ነገር አያረካንም። በነገራችን ላይ የተለያዩ እያንዳንዱ ማህበረሰብ ውስጥ አቂሎች አይጠፉም፣ አስተዋዮች አይጠፉም አይደለም። ምዕራቡ ዓለም ላይ ያሉ አንዳንድ አስተዋይ ሊቃውንትና ምንድን ነው ማህበረሰብ ላይ ጥናትና ምርምር የሚያደርጉ ምሁራን ይህ ፍቱን የሌለው መድኃኒት መሆኑን የሚያሳዩ የተለያዩ ጥናቶችና መጽሐፎችን እያዘጋጁ ነው ያሉት አሁን ባለንበት ተጨባጭ። ምክንያቱም ብዙውን ጊዜ የምናስተውለው ራሳቸውን ብዙውን ጊዜ የሚያጠፉ ሰዎች፣ ለተለያዩ ሱስ ሰለባ የሚሆኑ ሰዎች ደስታን ስላጡ ነው አይደለም። ደስታን ደግሞ ያሳጣቸው ምንድን ነው? Satisfaction የለም። ያላቸው ገንዘብ ስለማያረካቸው በጣም ሀብታም ለመሆን ይጥራሉ። አሁንም ሀብታም ይሆናሉ፣ ያም አያረካቸውም። ስለዚህ ሞት ነው ሊያቆማቸው የሚችለው እንጂ ምንም አያቆማቸውም። በዚህ ምክንያት ደስታን እናገኛለን በሚል የተለያዩ ሱሶች ሰለባ ይሆናሉ። ለምሳሌ ብሪቴን ውስጥ በጣም የሚያስደነግጥ እውነታ አለ። እንግሊዝ ውስጥ ቁማር በጣም የተስፋፋበት እንዲሁም ደግሞ የቁማርን mechanism በጣም ያመቻቹ ተቋማት አሉ፣ ቁማር ላይ ብቻ የሚሰሩ ሱስ ከመሆን የተነሳ። ስለዚህ በነገራችን ላይ አሜሪካም ላይ አለ፣ ላስ ቬጋስ ውስጥ ይመስለኛል። ምን ይደረጋል?
ከትንሿ ገንዘብ ጀምሮ እስከ ትልልቅ የገንዘብ መጠኖች ድረስ ቁማር መጫወት እንድትችል mechanism ኦችን የሚያመቻቹ ተቋማት አሉ። ያበድሩሃል፣ ምን ይሉሃል። አንዳንዶቹ እስከ መጨረሻው ድረስ ሀብታቸውን ሙጥጥ ያደርጉና መጨረሻ ላይ ምንድን ነው የሚያደርጉት? የሆነ ግድብ አለ እዛ ላስ ቬጋስ ውስጥ። እዛ ግድብ ላይ ከላይ ተንሸራተው እየሄዱ እየተጋጩ ራሳቸውን ይገድላሉ። በጣም ሀብታሞች ናቸው፣ ቢሊዮነሮች ምናምን የሚሳተፉበት የቁማር እንትን ነው። ስለዚህ ምን ለማለት ተፈልጎ ነው? Satisfaction ከሌለ ደስታ የለም። እኛ አላህ عز وجل አልሐምዱሊላህ ብዙ ውለታዎችን፣ ብዙ ኒዕማዎችን፣ ጸጋዎችን ውሎልናልና እነዛን እያመሰገንን እነዛን እያጣጣምን መኖር መቻል ደስተኛ ህይወት እንድናሳልፍ ያግዘናል ማለት ነው። የጠቀስኳቸው ሁለት ነገሮች እንዳሉ ሆነው የመጀመሪያው ደስታ የሚባለውን ነገር የደስታን ምንጭ internal ለማድረግ መጣር ማለት ነው። External ወይም ደግሞ ውስጣዊ ቢሆን የተሻለ ነው ውጫዊ ከሚሆን። ያው ውጫዊ በሆኑ ነገሮች መደሰት አይቻልም ማለት አይደለም። ሰዎች የሚደሰቱባቸው ነገሮች የተለያዩ ናቸው። ያ ሊገርመን አይገባም። የተፈጥሮም ባህሪ ነው። ለምንም አይባልም። ነገር ግን internal ባደረግነው ቁጥር ደስታችንን እንትን ነው ምንድን ነው ዋስትና እንሰጠዋለን ማለት ነው። ምክንያቱም external ሲሆን ያ ነገር ሲኖር ነው የምንደሰተው፣ ስናጣው ደስታችን ይደፈርሳል ማለት ነው። በሁለተኛ ደረጃ ባለ ነገር መብቃቃት satisfaction፣ ቀናዓ የሚባለው ነገር ይሄ ትልቅ መፍትሄ ነው። በሶስተኛ ደረጃ አንዳንዴ ደስታ ይሰጡናል ብለን አይምሯችን ላይ የምንስላቸው ስዕሎች በተጨባጭ ስናያቸው እንደዛ ላይሆኑ እንደሚችሉ ከወዲሁ መገመት መቻል። አንዴ አንድ የ business company አለ፣ ጥያቄ ጠየቀ። ድረ ገጻቸው ላይ እንዲህ ብለው ጠየቁ። ሀብትን ፍለጋ ይሄ ሁላ መድከም ያስፈልጋል ብላችሁ ታምናላችሁ የሚል ጥያቄ ተጠየቀ። ባለሀብቶች፣ የተለያዩ ምንድነው ብሎገሮች ምናምን የተሳተፉበት እንትን ነበረ፣ መልሶች ተሰጥተው ነበረ። አንድ ወጣት የሰጠው መልስ በመጽሐፍ መልኩ እንዲታተም ተደርጓል። ተገቢ አይደለም አለ። ለምን ከተባለ የሰጠው ማብራሪያ ምንድን ነው? እኛ ብዙን ጊዜ ይህ ሁላ መስዋዕትነት የምንከፍለው በጣም ቢሊየነር ለመሆን፣ በጣም top የሀብት እርከን ላይ ለመቆናጠጥ የምንደክመው ድካም ይህ ሁላ ይገባዋል የሚል እምነት የለኝም። ምክንያቱም አለ ይሄን የምናደርገው ደስታን እናገኛለን ብለን ነው። ነገር ግን እዛ የምንመኘው ቦታ ላይ ስንደርስ ተራ መሆኑን እናውቃለን አለ። ለምሳሌ አንድ ሰው ጥሩ ምርጥ መኪና የሚባለው ምንድን ነው? አሁን ባልነው ተጨባጭ V8። እሺ፣ ሰውየው V8 አይደለም የሚነዳው፣ ወይ ቪትስ ነው ወይ ኮሮላ ነው፣ ተራ መኪና ነው የሚነዳው። አይመኝም V8 ለመንዳት? ስለዚህ V8 ሲነዳ በጣም የተሻለ ደስታ የሚያገኝ ይመስለዋል። በጣም comfort የሚሰማው ሊመስለው ይችላል። ልክ V8ቷን አንድ ሳምንት አንድ ወር ሲነዳት V8 መንዳት ተራ መሆኑን ያውቃል። አንድ ሼኻችን የሚመክረው ምክር ነበረ። አቅም ካላችሁ ሀላል የሆነን ነገር በሙሉ ቢያንስ አንዴ ለመሞከር ጥረት አድርጉ። ለምሳሌ ሆቴል የምትጠቀሙ ከሆነ ከታች ከሽሮ ቤት ጀምሮ እስከ five star ድረስ ቢያንስ አንዴ ሞክሩት፣ ያው ሀላል ማለት ነው። ተራ መሆኑን ታውቃላችሁ ይለን ነበር። ሀታ ምግብም ቢሆን ማለት ነው ከተራው ምግብ ጀምሮ በጣም ምርጥ ነው delicious ነው የሚባለውን ምግብም ሞክሩት ቢያንስ አንዴ፣ ተራ መሆኑን ታውቃላችሁ። ስለዚህ ይህ ሁላ ድካም የመጣው አለ ይህ ወጣት ያ ነገር እንዲህ ተራ መሆኑን ስላላወቅን ነው። ስንደርስበት ተራ መሆኑን እናውቃለን። ስለዚህ satisfaction የሚባለው ነገር በጣም መሰረታዊ ነገር ነው። ያ ማለት መጣር አያስፈልግም፣ መድከም አያስፈልግም፣ መታገል አያስፈልግም ማለት አይደለም። ነገር ግን ምንድነው ፈር መያዝ አለበት። ይሄ ነው። በአራተኛ ደረጃ ሚዛናዊ የሆነ ህይወት ለመምራት መወሰን መቻል። ግልጽ ነው አይደለም? ለምሳሌ እኛ ቁሳዊ ነገሮችም ለማሟላት ብቻ ከሆነ ጉልበታችንን ጊዜያችንን የምናውለው ሐቂቀተን ደስታን አናገኝም። ለምሳሌ የሀብትን ጉዳይ እናንሳ። ያው ብዙዎቹ የደስታ ምንጭ ሀብት ነው ብለው ስለሚያምኑ ማለት ነው። አንድ ነጋዴ በጣም የተሳካለት የንግድ ስራ ይሰራል እንበል። ነገር ግን already ከ24 ሰዓት ውስጥ አብዛኛውን ጊዜ የሚያጠፋው ገንዘብ በመሰብሰብ ነው። እዛ ለቢዝነሱ በሚሰጠው እንትን ነው ሰዓት ላይ ነው የሚያጠፋው። ለቤተሰቡ ጊዜ ከሌለው፣ ለዒባዳው ጌታውንና የሚያመልክበት ከአላህ ጋር ያለውን ግንኙነት የሚያበጅበት ጊዜ ከሌለው፣ balance ያለው ህይወት መምራት ካልቻለ ደስታ ይርቀዋል። Balance ያለው ህይወት መምራት መቻል በህይወታችን ላይ የሚያስፈልጉ ብዙ አስፈልጎቶች አሉ። እነዛ ማስተናገድ አለመቻል ደስታን የሚያደፈርስ ነው። እነዛን በአግባቡ manage ማድረግ መቻል ማለት ደስታን እንድናገኝ ያደርገናል። ምክንያቱም የሰው ልጅ ክፍተት ይሰማዋል። አይተህ እንደሆነ ምሳሌ ሀብታም የሆነና ዒልም እንደጎደለው ሲያውቅ ይሸማቀቃል። ሀብታም ሆኖ ዒልም አለው፣ ኢባዳ ላይ ደካማ መሆኑን ሲያውቅ ደግሞ ይሸማቀቃል፣ ያፍራል፣ ውስጡ ይረበሻል። ሀብታም ሆኗል፣ እውቀትም አለው፣ ቤተሰቦቹን በአግባቡ manage አያደርግም። ልጆቹ ዝርክርክ ተደርገው ነው እንትን እያሉ ያሉት፣ ቤት ውስጥ እየኖሩ ያሉት። ልጆቹን አይቆጣጠርም፣ እንደፈለጉን ተርቢያቸው ላይ በጣም ድክመት አለ፣ ክፍተት አለ። ስለዚህ ያ ነገር ውስጡን ይረብሸዋል፣ ሰላም ይነሳዋል። ልክ ረሱል ላ ሰለም ግልጽ በሆነ ሐዲስ ላይ እንደነገሩን فأعط كل ذي حق حقه ነው። ዛሬ ሌሎች priority ምናምን እያሉ የሚነግሩን ነገር ይሄ እኮ ነው። ስለዚህ በተለያዩ ዘርፎች ላይ የሚያስፈልጉንን ነገሮች balance አድርገን ህይወታችንን መምራት መቻል ደስታን ያጎናጽፈናል ብዬ አምናለሁ። ልክ መጀመሪያ ላይ እንዳነሳውልህ ትልቁ የደስታ ምንጫችን መሆን ያለበት ኢማናችን ነው። አንድ ሰው ዒባዳ ሲያደርግ ወደ ጌታው ሲቃረብ ውስጣዊ ሐሴትና እርካታን የማያጎናጽፈው ከሆነ ቆም ብሎ ሊያስብ ይገባል። ቁርአን ሲቀራ ውስጣዊ መረጋጋትን ውስጣዊ ሐሴትን የማይፈጥርለት ከሆነ ቆም ብሎ ሊያስብበት ይገባል። ስለዚህ የኢማን የምንለው ነገር ትልቁ የደስታ ምንጫችን እንዲሆን ማድረግ ፍቱን መፍትሄ ነው። ሌሎቹ ቁሳዊ የደስታ ምንጮች ስለሆኑ ማለት ነው። ወደኋላ መለስ ብለንም የተለያዩ የሳሊሖችን እውነተኛ የአላህ ባሪዎችንም ታሪክ ስናይ ይህንን ነው የምንረዳው። ዓብዱላህ ብን ሙባረክ ረሒመሁላህ ምን ይላሉ? ለው ያዕለሙ ልሙሉክ ወአብናኡ ልሙሉክ ማ ነሕኑ ፊህ ሚን ተለዙዝ ልኢማን ለጃለዱና ቢስዩፍ ይላሉ። ነገስታትና የነገስታት ቤተሰቦችና ልጆች እኛ የተጎናጸፍነውን በኢማናችን ለጌታችን በምናደርገው አምልኮና ኢባዳ ምክንያት የተጎናጸፍነውን ደስታና ሐሴት ቢረዱ ኖሮ ይሄን ደስታ ነጥቀው ለራሳቸው ለማድረግ በሰይፍ ሰይፍ ይመዙብን ነበር አሉ። ይህ በጣም በገንዘብ የማይገዛ ነገር ነው። በገንዘብ ሊገዛ አይችልም። ለዚህ ነው ኢብኑ ተይሚያ ረሒመሁላህ ምን ይላሉ? إن في الدنيا جنة من لم يدخلها لم يدخل جنة الآخرة ይላሉ። ምድር ላይ ጀነት ገነት አለች አሉ። የምድሯን ገነት ጀነት ያልተጎናጸፈና ያልገባ ሰው የአኸሯን እውነተኛዋን ጀነት ሊገባ አይችልም አሉ። ምድር ላይ ያለችዋን ጀነት ብለው ኢብኑ ተይሚያ የሚስሏት ምንድን ነው? በዒባዳችን ስንሰግድ፣ ስንቀራ፣ ሰደቃ ስንሰጥ፣ ሌሎችን ስንረዳ የምናገኘውን ደስታ ነው የምድር ጀነት ያሏት። ይሄ እንግዲህ ሙእሚኖች የሚያገኙት ደስታ ነው። ምክንያቱም ሙእሚኖች ይሄን ነገር ሲሰሩ ትልቁን ዓለም ሰፊውን ዓለም አኸራን አስቦ ነው። አኸራን የማያስብ ሰው በቃ ነገ እሞታለሁ ብሎ ሁሌ ይጨነቃል። ከሞት በኋላ ትርፍ አለ ብሎ ስለማያስብ እንትን ነው ምንድን ነው ጊዜያዊ ኑሮ እየኖርኩ ነው እንትኑ ዓላማው በእድሜው ልክ ያጠረ ነው የሚሆነው። 70 ዓመት እኖራለሁ፣ 100 ምናልባት 100 ምናምን ልኖር እችላለሁ። ስለዚህ ለዚች አጭር ህይወት ብዙ ምን አደከመኝ ምናምን ፈታ ብለህ መኖር ነው፣ ዘና ብለህ መኖር ነው በሚል እንትን ነው እደሰታለሁ ብሎ ደስታን የሚያጣበት አጋጣሚ አለ። እና ትልቁ የደስታ ምንጫችንን ኢማን ማድረግ ከቻለን እኛ እንደ ሙእሚን ነው እያወራን ያለ ነው እና ብዙ ነገሮች ጎን ለጎን መስተካከል ይችላሉ ብዬ አምናለሁ። መጨረሻ አንድ ታሪክ ላንሳለህ። በመጽሐፍ ደረጃም ተጽፎ የተቀመጠ ታሪክ ነው። አንዱ አሳ እንትን ነው አጥማጅ ነው። አሳ እያጠመደ ይሸጣል፣ ቤተሰቦቹን ያስተዳድራል አለው። ከዕለታት አንድ ቀን መረቡን ሲጥል ትልቅ አሳ አገኘ። ከዛ ወዲያው ነው ያገኘው።
ብዙ ደቂቃዎች አልቆየም። ባያገኝ ኖሮ ቀን ሙሉ ሊውል ነው እስኪያገኝ ድረስ። ያችን ይዞ ልብሱን ለብሶ ምናምን ጉዞ ሲጀምር ወዴት ነው የምትሄደው አሉት ሌሎች አሳ አጥማጅ ነጋዴዎች። አይ በቃ ለዛሬ የሚሆነኝን በቂ ነገር አግኝቻለሁ እና ልሄድ ነው። ለምን ሌላ ለምን እንትን አሳ ለምን አትሰበስብም ብለው ጠየቁት። ለምን አላቸው። አይ አሳው በበዛ ቁጥር ብዙ ትሸጣለህ፣ ብዙ ታተርፋለህ። طيب ብዙ አተረፍክ ሸጥክ፣ ከዛ ሳለ ለቤተሰቦች ምናምን የሚያስፈልግህን ነገሮች ታሟላለህ። እሺ በመቀጠል ከቤተሰቦች ጋር ደስተኛ ኑሮ ምናምን ትኖራለህ ምናምን እያሉ chain ኡን ጠቀሱለት። አሁን ደስተኛ ነን በዚህ። ስለዚህ የመጨረሻው ግብ ላይ አሁን መድረስ ከቻልኩኝ ምን አደከመኝ ነው። ያው እኔ ወደ ስንፍና እየመከርኩ አይደለም። አንዳንዴ ይሄ ቀናዓ የሚባለውን ነገር መለማመድ መቻል አለብን። ይሄ ስግብግብነት፣ ቁሳዊ የሆነን ጥቅም ብቻ ማሰብ ደስታን ይነፍገናል እንጂ ደስታን አያጎናጽፈንም። አላህ እንግዲህ በዱንያም በአኼራም ያስደስተን።
الله أكبر።
ቀለም ሚዲያ ከዛውያ ቲቪ ጋር በመተባበር የሚያቀርብላችሁ ሳምንታዊ የጁማን ከኛ ጋር ፕሮግራማችን ነው። ጁማን ከኛ ጋር ቀጥሏል።
ቀጥሏል። እንግዲህ የቀረጻ ቦታ እያደረግን ያለ ነው በኢትዮ ነጃሺ አዲስ ባስገነባው እጅግ በጣም ዘመናዊ ስቱዲዮ ነው። ኢትዮ ነጃሺን በድጋሚ ማመስገን እንፈልጋለን።
ከልብ እናመሰግናለን።
ቀደም ሲል እንዳስተዋወቅኩ የደስታ ሚስጥርን ተከታትለን ነበረ። ስለ ደስታ ዛሬ የደስታ ሚስጥር ፕሮግራም ማብቂያውን አድርጓል ብዬ አስባለሁ።
የደስታ ሚስጥር ማብቂያ አላደረገም። የደስታ ሚስጥር የተመረጠለት
ርዕሰ ጉዳዩ ነው ማብቂያ ያደረገው
ርዕሰ ጉዳይ ነው። በደስታ ሚስጥር ውስጥ ብዙ ርዕሰ ጉዳዮች ይነሳሉ። ከዛ ውስጥ አንዱ የመጀመሪያችን ደስታ ነበረ።
ስያሜውም እሱ ስለሆነ
ስያሜውም እሱ ስለሆነ ከሱ በመንተራስ ስለ ደስታ ነበር እንግዲህ አንድ ወሩ ሙሉ ስናወጋ የነበረው።
አንድ ወር ሙሉ እንግዲህ ስለ ደስታ ካወራን ደስታ የሚለው ቃል ደጋግሞ አእምሯችን ላይ ስለመጣ ለደስታ ያለን አመለካከት ይቀየራል። በቀላሉ እንዴት ደስተኛ መሆን እንዳለብን፣ እንዴት ደስተኛ መሆን እንደምንችልም ከስነ ልቦናም እንዲሁም ደግሞ ከስነ ልቦና በላይ መኖር ያለብን እምነትን ዲንን ስለሆነ ከዲን አንጻርም ያየነው ይመስለኛል።
አዎ እንግዲህ ሰዎች እንግዲህ ደስተኛ እንዲሆኑ ምኞታችን ነው።
ሁሉም ባሉበት ደስተኛ ይሁን ነው። አላህ ደስታ ይስጣቸው።
ቅድም መግቢያችን ላይ ስታስተዋውቀን እንደነበረው እንግዲህ እጃችን ላይ መጣጠፍ ይኖራል እንገባበዛለን ብለህን ነበርና አጓግተኸኛል።
አዎ እንግዲህ እንዳልኩት በየሳምንቱ ከማህበራዊ ሚዲያ የምናገኛቸውን ገጠመኞች ማለት በጽሁፍ መልክ በመጣጥፍ መልክ የምናገኛቸውን ሁነቶች፣ ከዛ ውጭ ደግሞ እንደዚሁ ታክሲ ላይ ሊሆን ይችላል፣ በማህበራዊ ኑሯችን የምናገኘውን ምክር፣ የትልቅ ሰው ምክር ሊሆን ይችላል። ተመሳሳይነት ያላቸው ሀሳቦች ማህበረሰቡ ጋር መጥተው ተጽዕኖ መፍጠር ወይም ደግሞ የሆነን ነገር መቀየር ይችላሉ ብለን የምናስባቸውን አንዳንድ ነገሮች እዚህ አምጥተን እኔ ለአንተ አንተ ለእኔ ታቀርብልኛለህ፣ እንዲሁም ለተመልካች የምናቀርብ ነው የሚሆነው ማለት ነው።
ስለዚህ መጀመሪያ አንተን ልጋብዝህ።
እንግዲህ ያው ቀኑ ጁምአ ነው። ጁምአ እንደመሆኑ መጠን የጁምአ ሱና በዋናነት ረሱል ሰለላሁ ዐለይሂ ወሰለም ላይ አብዝቶ ሰለዋት ማውረድ ይወደዳል። እንግዲህ ሁሉም ባለበት ሰለዋት እንዲያወርድ ግብዣችን ነው፣ ማስታወስ ነው። ስለዚህ ከረሱል ሰለላሁ ዐለይሂ ወሰለም ሐዲሶች ውስጥ ያገኘነውን አንድ ነገር ለማካፈል ወደድን። አንድ ቀን ነው ሐቢባችን ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ካዕባ ዘንድ ጠዋፍ በማድረግ ላይ ሳሉ ከፊት ለፊታቸው አንድ የገጠር ሰው ያ ከሪም ያ ከሪም እያለ ደጋግሞ ጌታውን በመጣራት ጠዋፍ ያደርጋል። ገጠሬው ያ ከሪም ሲል ረሱል ሰለላሁ ዐለይሂ ወሰለም ከኋላው ሆነው ያ ከሪም ይላሉ። ገጠሩ አሁንም ቀጠለ፣ ያ ከሪም ሲል አሁንም ረሱል ሰለላሁ ዐለይሂ ወሰለም ያ ከሪም ይላሉ። በዚህ ጊዜ የተናደደው ገጠሬውም እንደዚህ ይላል፣ አንተ መልከ መልካም ሎጋ፣ ገጠሬ በመሆኔ እየቀለድክብኝ እያፌስክብኝ ነውን? ወላሂ መልክህ እጅግ በጣም ውብ ባይሆን ኖሮ ውዴ ሐቢቢ ሙሐመድ ሰለላሁ ዐለይሂ ወሰለም ዘንድ ይዤ ሄጄ እከስህ ነበረ ይላቸዋል። እንግዲህ ይህንን የሚለው ለረሱል ሰለላሁ ዐለይሂ ወሰለም ነው። ይህንን ጊዜ ነቢዩ ሙሐመድ ወንድሜ ሆይ ነብይህን አታውቀውምን ይሉታል። ሰውየውም አዎን አይቼው አላቅም በማለት ይመልሳል። እሳቸውም በሱ ላይ ያለህስ እምነት ምን ያህል ነው ሲሉ ይጠይቁታል። ሰውየውም ሳላየው በነብይነቱ አምኛለሁ፣ ሳላገኘውም መልእክቱን ተቀብያለሁ ይላቸዋል። መልእክተኛው ረሱል ሰለላሁ ዐለይሂ ወሰለም አንተ ሰው እንግዲያው እወቀኝ፣ እኔ በዱንያ ነብይህ በአኼራህ ደግሞ አማላጅህ ነኝ ይሉታል። ገበሬው በልቡ ያነገሳቸውን ነቢይ እፊት ለፊቱ ሲመለከት በደስታ እጆቻቸውን እያገላበጠ ይስማቸው ጀመረ። ይህንን ጊዜ በመተናነስ ባህሪያቸው የሆኑት ረሱል ሰለላሁ ዐለይሂ ወሰለም ሌሎች ህዝቦች ለንጉሶቻቸው እንደሚሽቆጠቆጡት አትሁን፣ አላሁ ሱብሓነሁ ወተዓላ በእውነት አብሳሪ እንደዚሁም አስጠንቃቂ አድርጎ እንጂ ኮራተኛና ተኮፋሽ አድርጎ አላከኝም ይሉታል። በዚሁ ቅጽበት ጅብሪል ዓለይሂ ሰላም ከሰማይ ሰማያት ወርዶ እንደዚህ ይላቸዋል። ሙሐመድ ሆይ፣ አላህ ሰላምታ ልኮልሃል፣ በክብርና በሰላምታም ለየት አድርጎሃል። እንደዚህም ብሎሃል፣ ለገጠሬው በለው ቸረኝነታችንና ትዕግስታችንን እንዳያታልለው በትንሹም በትልቁም እንተሳሰበዋለን በለው ይሏቸዋል። ይህኔ ግራ የተጋባው ገበሬም አንቱ የአላህ መልእክተኛ ሆይ፣ አላህ ራሱ ነው እንዴ የሚተሳሰበን በማለት ይጠይቃል። እሳቸውም አዎን፣ ካሻው አላህ ይተሳሰበናል ይሉታል። ገጠሬውም እንግዲያው በልዕቅናውና በልዕልናው እምላለሁ፣ ከተሳሰበኝ እኔም እተሳሰበዋለሁ ይላቸዋል። ረሱል ሰለላሁ ዐለይሂ ወሰለምም ወንድሜ ለመሆኑ ጌታህን ስለምንድን ነው የምትተሳሰበው ብለው በአግራሞት ይጠይቁታል። ገጠሬውም ጌታዬ ስለ ወንጀሌ ሲተሳሰበኝ እኔ ስለ ምህረቱ እተሳሰበዋለሁ፣ ጌታዬ ስለ አመፄ ሲተሳሰበኝ እኔ ስለ ቸርነቱ እተሳሰበዋለሁ በማለት መለሰላቸው። ይህንን ሲሰሙ መልእክተኛው ረሱሉል አሚን ሰለላሁ ዐለይሂ ወሰለም ጺማቸው በእንባቸው እስኪረጥብ ድረስ ይንሰቀሰቁ ያለቅሱ ጀመረ። ይህ ሲሆን መላኢካው ጅብሪል ዳግም ወደ መልእክተኛው ወርዶ አንተ ነቢይ ሆይ፣ አላህ ሰላምታ ልኮልሃል፣ እንደዚህም ይልሃል፣ ሙሐመድ ሆይ ለቅሶህን ቀንስ፣ የአርሽ ተሸካሚዎች እኮ በለቅሶ ሆድ እያስባስክ ከቅዳሴያቸው አዘናጋህ። ለገጠሬውም እንደዚህ በለው፣ እኛም አንተሳሰበውም እሱም አይተሳሰበን፣ በጀነት ጎረቤትህ ይሆናል።
በጣም ማራኪ የሆነ ታሪክ ነው የእውነት እያቀረብክልን።
እንግዲህ ይህንን ይመስላል።
ተመስጬ ነበር። የእውነት እውነት ነው። የአላህ ቸርነት፣ የአላህ ጸጋ፣ የአላህ ማህርታ በጣም
እጅግ በጣም ሰፊ ነው። አዎ፣ ምናልባት ከዚህ ሀዲስ የምንማረው በይበልጥ ይህንን ነው። ከዚህ ሀዲስ እጅግ በጣም ብዙ እንማራለን ብዬ አስባለሁ። ሁላችንንም ነገ በጀነት አላህ ከረሱል ጋር ጎረቤት ያድርገን።
አሚን አሚን።
መልካም፣ እንግዲህ ይህን ያህል ከተዋወስን ወደ ቀጣይ ፕሮግራማችን ማለፍ እንችላለን ማለት ነው።
እውነት ነው። ቀጣዩ ፕሮግራማችን የሚሆነው የጥበብ ማዕድ ነው።
እንደምንመለከተው የጥበብ ማዕድ አለ። የጥበብ ማዕድ ዛሬም ጥበበኛው ከጥበብ ስራው ጋር እዚሁ ስቱዲዮ ከኛ ጋር ቆይታ የሚያደርግ ነው የሚሆነው።
በተለያዩ የግጥም ስራዎች ይታወቃል። ያው እንግዲህ surprise ነው።
አዎ፣ በተለያዩ መድረኮች ላይ ቅድም እንዳልከው የግጥም ስራዎቹን በማቅረብ ይታወቃል። እንደዚሁም በራሱ የቴሌግራም ቻናል ከፍቶ እጅግ በጣም በርካታ ተከታዮችን አፍርቷል። የጥበብ ምሽቶችን፣ እስላማዊ የስነ ግጥም ምሽቶች ላይም በመሳተፍ ተወዳጅነትን አግኝቷል።
ይህ ሰው ማን ነው?
እንግዲህ ተመልካቾች ከፕሮግራሙ የሚያዩት ነው የሚሆነው። በያላችሁበት ከጥበብ ማዕድ ፕሮግራም ጋር መልካም ቆይታ።
ተመልሰን መተናል። የተወደዳችሁ ተመልካቾቻችን እንግዲህ አሁንም ቆይታችሁን እያረጋችሁ ያላችሁት ጁማን ከኛ ጋር ፕሮግራማችን ላይ ነው። እንግዲህ ተከታትለን የተመለስነው የጥበብ ማዕድ ነው። የጥበብ ማዕድ እንግዳችን ደግሞ ማን እንደሆነ አውቀናል።
አዎ፣ ገጣሚ እንዲሁም ደራሲ፣ ወጣት የካሜራ ባለሙያም ጭምር ነው።
Graphics designer።
Graphics designer እና editor ሪያድ አብዱል ጀባር ጋር ተመልካቾች ቆይታ አድርገዋል። ቆንጆ የሆነ ግጥም እንዲሁም ወደፊት ከሚወጣው የግጥም መድብሉ ላይ ቆንጆ የሆነ ግጥም እንዲሁም መጣጠፍ አቅርቦልን ነበረ። ሪያድን እጅግ በጣም እናመሰግናለን። እዚህ ስቱዲዮአችን ድረስ መጥቶ ካለው ሰዓት ላይ ሰዓቱን ቀንሶ ለቀረጻ ስለተባበረን በድጋሚ ሪያድ አብዱል ጀባር ባለህበት ተመስገንልን።
ሪያድን እኔ ያወቅኩበት አጋጣሚ ኢምቢያ
የኢምቢያ መጽሐፍ
ሲመረቅ ነው እና
ወጣት ሳይሆን ልጅ ማለት እንችላለን። 2007 አካባቢ ነበረ መጽሐፉን ያስመረቀው። በወቅቱ እንደውም ይታወሰኛል ጋዜጠኛና ደራሲ ሁሴን ከድር በጣም ተገርሞበት ንግግር ሲያደርግ ነበረ። በደንብ አስታውሳለሁ። እና መጽሐፉ እስከሚመረቅበት time ድረስ ሪያድን አላየሁትም፣ እኔ አላውቀውም ነበረ። ልክ መጽሐፉን ለማስመረቅ መድረክ ላይ ሲመጣና ሳየው በጣም ነበረ የተገረምኩት። እንዴ በጣም እርግጠኛ ነኝ ከኔ በአንድ ዓመት ሁሉ ያንሳል። እና ሪያድ በጣም የሚመሰገን ልጅ ነው። እጅግ በጣም የሚለፋ ልጅ ነው። ወጣት ነው። በበርካታ ስራዎች እናውቀዋለን። ሁሉም ላይ እጁ አለ። የእሱ እጅ ያላረፈበት የጥበብ ስራ የለም ማለት እንችላለን። Photographer ነው፣ editor ነው፣ ካሜራማን ነው፣ graphics designer ነው። እንግዲህ ሪያድን እዚህ ድረስ ካስተዋወቅነው አመስግነነው እንለፍ።
በጣም ነው እንግዲህ ሪያድን የምናመሰግነው። እንግዲህ ከፍ ያለ ቦታ ላይ ይጠብቀዋለሁ ሪያድን።
ኢንሻአላህ ከዚህ በኋላም ደግሞ ሀሳቦቹ ተሳክተው ምኞቱ ሰምሮለት በቀጣይ ያላቸውን መጽሐፎች አስመርቆ በድጋሚ የጥበብ ማዕድ እንግዳ ሆኖ እንደምንገናኘው ተስፋ አድርጋለሁ።
ኢንሻአላህ።
ወደ መጨረሻው ፕሮግራማችን ነው የምናልፈው። የመጨረሻ ፕሮግራማችን የሚሆነው ደግሞ እዚህ screen ላይ እንደምንመለከተው እግረ መንገድ ነው የሚሆነው። አዎ፣ እግረ መንገድ ቆይታችን እንደተለመደው እኔ እናንተ ስቱዲዮ ያለንን ቆይታ ገታ እናደርጋለን። እኔ ከተመልካቾች ጋር ጥቂት ፋታ ወስደን በእግረ መንገድ የምናገኘውን አንድ ሰው ከአንድ ሰው አንድ ሀዲስ እንዲሁም የህይወት ትውውቅ እናደርጋለን ማለት ነው።
መልካም፣ እንግዲህ ስትለየኝ በእንባ ነው። መልካም እድል። እንግዲህ በጣም የምወደው ፕሮግራምህ ነው።
እግረ መንገድ።
እግረ መንገድ።
እጅግ ነው የማመሰግንህ። ዛሬ ምስጋና ሀሳብ ስለሆነ ስለወደድኩ አንተንም እጅግ በጣም አመሰግናለሁ።
ስለዚህ እሱም ፕሮግራም እንግዲህ እንከታተል። አንተንም ልሸኝህ።
የተወደዳችሁ ተመልካቾች፣ ስትከታተሉት የነበረው የጁማን ከኛ ጋር ፕሮግራም ነው። የስቱዲዮ ቆይታዬ እኔ እዚህ ጋር ያበቃል። ከእናንተ ጋር በእግረ መንገድ ፕሮግራም እንገናኛለን። ከጅብሪል ጋርና ከተመልካቾች ጋር እዚሁ ስቱዲዮ ላይ በሚቀጥለው ሳምንት በተለየ ፕሮግራም እንገናኛለን። እስከዛው ከአንተ ጋር ወሰላሙ አለይኩም ወራህመቱላሂ ወበረካቱ።
ወአለይኩም ሰላም ወራህመቱላሂ ወበረካቱ።